አሰላሙ አለይኩም።
ወአለይኩም ሰላም።
በወንጀሌ ነው ሰው ሁሉ የሚሸሸኝ። እባክህ ማር።
ቢሮ እንዳትገባ ትቀሰፋለህ።
በምን?
በቫይረስ።
ምንድን ነው የምታወራው? ምንም ሊገባኝ አልቻለም።
ተስቦ ቢሮ ነው ያለው።
የምን ተስቦ?
አንተ ደግሞ ነገር አይገባህም። አንዋር ቢሮ ነው።
ምን? ምንድን ነው የምታወራው አንተ? ጭራሽ እንደ ወንድም ልትረዳው ሲገባ ጭራሽ ስሙን ታጠፋለህ።
እኔ ምን ዕዳ አለብኝ?
አይባልም።
ስማ፣ እኔ ለአንተ ብዬ ነው። ከፈለግ ተስቦውን መካፈል ትችላለህ። ታጠነው። ለአንተ ብዬ ነው።
መቼም ሰው ሳይታመም የሚኖር የለ። ሰው ሲታመም በራሱ ሲንቀሳቀስና በራሱ አቅም ሁሉን ነገር ሲያደርግ የነበረው ሰውዬ በሰዎች ላይ መውደቁ አይጣሌ ነው፣ አይቀሬ ነው፣ ግድ ነው ይሄ። የዚያን ጊዜ ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ የምንተዛዘንና የምንፈቃቀድ የምንፈላለግ መሆን እንዳለብን ሲያሳዩና ሲያመላክቱ፣ መን ዓዳ ሚንኩም ልየውመ አልመሪድ፣ ከእናንተ ውስጥ መን ዓድ ሄዶ ህሙማንን የዘየረ የጠየቀ ማን ነው ብለው ጠየቁ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ እኔ ነኝ ብሎ አላቸው። ሌላም ጥያቄ ጠየቁት፣ እኔ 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 ብሎ አላቸው። ከዛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምን ብለው አሉ? የቅያማ ዕለታ ህሙማንን መጠየቅ የሚያበዛ ሰው በዚያ በኩል ያኒ በዚያ በር በጀነት ይጠራል። በዚህ መልካም ስራ የታወቀ ሰው የዚያ የመልካም ስራ ለየት ያለ በር አለውና ህሙማንን የማይሸሽ፣ በህሙማን ላይ የማይጨክንና የህሙማኖች ጉዳይ የሚያመው በሚል ልዩ ደግሞ ክብር ይሰጠውና ወደ ጀነት መግቢያ በር ይሆነዋል አሉ ነቢዩ ሰለዋቱ ረቢ ወሰላሙ። አልሙእሚኑ ሊልሙእሚኒ ከልቡንያኒ፣ አየ ሙእሚን ለሙእሚን ልክ እንደ ግንባታ ነው። የሹዱ ባዕዱሁ ባዕደን፣ ከፊሉ ከፊሉን ነው የሚገነባው፣ የሚያግዘው፣ የሚያበረታው። የታመመ ሰው ሰው እጅ ላይ ወድቋል። የሰውን እርዳታ ይፈልጋል። ታዲያ የሰው እርዳታ ሲባል financial እርዳታ ላይሆን ይችላል። የሳንቲም ነገር ላይፈልግ ይችላል። ሄዶ መጠየቅን፣ አይዞህ በርታ፣ ዓፊያ አላህ ያድርግህ የመባልን ዱዓ ይከጅላል። ያንን ከኛ በሚያጣበት ጊዜ ህመሙ አለ፣ ብቸኝነቱ አለ። አይዞህ በርታ አለመባሉ በራሱ ድርብርብ ህመም ይሆንበትና በህመም ላይ ህመም እየተጨመረበት ከመዳኑና ከመንቃቱ ይልቅ የበለጠ በህመም የመማቀቅ እድሉ ሰፊ ነው የሚሆነው። ለዚህ ነው እስልምና ሃይማኖት እዚች ነጥብ ላይ ትኩረት አድርጎ ሲያበቃ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አንድ ሰው ህሙማንን ሄዶ በሚጠይቅበት ጊዜ መላኢካዎች ደርሶ እስኪመለስ ድረስ መላኢካዎች እስትግፋር እያደረጉ ይከተሉታል። አላሁ ጀለ ወዐዝም ጥያቄ ይጠይቃል። يا عبدي إني مرضت فلم تعدني፣ ባሪያዬ ሆይ ታምሜ ነበርና መተህ እኮ አልጠየቅከኝም ብሎ ይለዋል። የሚዘነጋውን አካል አለ። يا ربي أنك رب العالمين فكيف تمرض፣ አንተ የዓለማት ጌታ የሆንክ አምላክ እንዴት ነው አንተ ልትታመም የምችለው ብሎ በሚጠይቅበት ጊዜ إن عبدي فلانا مرض فلا يعني ما سألته፣ እገሌ ባሪያዬ ታሞ ነበረ፣ ما عدته ሄደህ አልጠየቅከው፣ ሄደህ አይዞህ በርታ አላልከው። فلو سألته እሱን ልትጠይቅ ሄደህ በነበር بمعنى الحديث لوجدتني عنده እኔን እሱ ጋር ታገኘኝ ነበር ብሎ ይላል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አላሁ ስብሓነሁ ወተዓላ። ኢዘን እኽዋኒ፣ የታመሙ ሰዎች በእኛ እጅ ላይ ሲወድቁና የእኛን እርዳታ ሲከጅሉ ፈልገውት አይደለም የታመሙት፣ ፈልገውት አይደለም እየከጀሉ ያሉት። የዓለም ስሪቷ በቃ የዓለም ግዴታ ነው። ይሄ ማንነት ነገ እኔ ጋር ይመጣል፣ ተነገ ወዲያ አንተም ጋር አንቺም ጋር ሊመጣ ይችላል። ስለዚህ الجزاء من جنس العمل ስለሆነ ዛሬ ላይ ህሙማኖችን የምፈቅድና የምፈልግ ከሆንኩኝ ነገም እኔ ያ ቀን ሲመጣ ታሳቢ የሚጨነቅልኝ ይበዛል። ዛሬ ላይ ግን እነሱን የምዘነጋና ምረሳ ከሆንኩኝ هل جزاء الإحسان إلا الإحسان እንዳለው መልካም የሰራ በመልካም ይመነዳል፣ መጥፎ የሰራ ደግሞ የእጅህን ጀባ ነው የሚባለው። ህሙማንን አፊያ አላህ ያድርግልን፣ እኛንም ጤንነታችንን አላህ ይጠብቅልን።